ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አበው ዲያቆናት፣ መዘምራን፣ መዘምራት፣ እንደዚሁም የደብሩ የአብነት ትምህርት ደቀ መዛሙርት፣ በበዓሉ ላይ እግዚአብሔር የሚሰጠውን በረከት ለመቀበል፣ የሚናገረውን ቃል ለመስማት የጊዜው ሁኔታ ዝናቡም ጭቃውም ጨለማውም ብርዱም ሳያግዳችሁ የሚበልጠውን በረከት ሽታችሁ በዚህ ቅዱስ ስፍራ የተገኛችሁ ምዕመናን ምዕመናት በአምላካችን በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር ብዙ በደላችንን ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ቅዱስ ቃሉን እንድንሰማ ክቡር ስሙን ጠርተን እንድናመሰግነው ስለረዳን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ፣ ተሰሙ። የማቴዎስ ወንጌል ምዕራፍ 17 ቁጥር 3 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እግዚአብሔር አምላካችን እንደረዳን እንደፈቀደልን መጠን ባለን ጊዜ ያው የጊዜው ሁኔታ ዝናብም አለ ብርድም አለ የመሸም ስለሆነ ባጭሩ ነው የምንማረው። የምንማርበት የትምህርታችን ርዕስ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ተሰሙ የሚል ይሆናል። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ተሰሙ። ዛሬ በዓሉ የደብረ ታቦር በዓል ከዘጠኙ የጌታችን አበይት በዓላት መካከል አንዱ ነው። ታላቅ በዓል ነው። በዛሬው ዕለት የቤተ ክርስቲያን ክብር፣ የመንግሥተ ሰማያት ክብር፣ ክብረ ወልደ እግዚአብሔር የእግዚአብሔር ወልድ ክብር የተገለጠበት ዕለት ነው። በዓሉ ታላቅ ነው። በጣም ብዙ ምስጢርም ይዟል። በዚሁ መሰረት ስለ ደብረ ታቦር በታቦር ተራራ ላይ ስለተፈጸመው ምስጢር እያነሳን ከዚህ ምስጢር የምንማረው ምን እንደሆነ ከሕይወታችን ጋር እያገናኘን እንማራለን። እግዚአብሔር አምላካችን ምስጢሩንና ጥበቡን ለሁላችንም እንዲገልጥልን የእሱ መልካም ፈቃዱ ይሆንልን። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ተሰሙ። ይህንን ቃል የጻፈው ቅዱስ ማቴዎስ ነው። እዚህ ላይ ሁላችንም አንድ ልብ ልንለው የሚገባው ነገር የደብረ ታቦር ታሪክ በሦስት ወንጌላት ላይ ተጽፎ እናገኘዋለን። ይህ ስለ ደብረ ታቦር የጻፉት ቅዱስ ማቴዎስ ወንጌላዊ፣ ቅዱስ ማርቆስ እና ቅዱስ ሉቃስ ናቸው። ቅዱስ ዮሐንስ ስለ ደብረ ታቦር አልጻፈም። ወደ ደብረ ታቦር ወጥተው በደብረ ታቦር ተራራ የተገለጠውን ምስጢር ያዩ ደቀ መዛሙርት ደግሞ ሦስት ናቸው። ወእምድኅረ ስሱ መዋዕል አዕረጎሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ይላል። ከ6 ቀን በኋላ ጌታ ኢየሱስ ዮሐንስን፣ ጴጥሮስን እና ያዕቆብን ወደ ረጅም ተራራ ይዟቸው ወጣ ይላል። ስለዚህ በደንብ አስምረን ማየት የሚገባው ደብረ ታቦር ተራራ ላይ የነበረውን ሁነት ያዩ፣ የተገለጠውን ምስጢር ያዩ ከ12ቱ ደቀ መዛሙርት ተለይተው ሶስት፣ እነሱ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ። ያዕቆብና ዮሐንስ ወንድማማቾች ናቸው፣ የዘብዴዎስ ልጆች ናቸው። ሶስት ደቀ መዛሙርት ናቸው። ስለዚህ ወንጌልን ከጻፉት አራት ወንጌላውያን መካከል አንዱ ደግሞ ዮሐንስ ነው። ቅዱስ ዮሐንስ ወንጌላዊ ደግሞ በደብረ ታቦር ተራራ ምስጢረ መለኮቱ ሲገለጥ የነበረ ሰው ነው። እየሰማችሁ ነው። ከሐዋርያት መካከል፣ ከ12ቱ ሐዋርያት መካከል ወንጌልን የጻፉት ሁለት ናቸው። ማቴዎስና ዮሐንስ ሁለቱ ወንጌላውያን ናቸው። ማርቆስና ሉቃስ ደግሞ ከሰባ አርድእት መካከል ናቸው። እንግዲህ እዚህ ላይ ልብ ልንለው የሚገባው ቅዱስ ዮሐንስ ከ12ቱ ሐዋርያት መካከል አንዱ ነው። ከአራቱ ወንጌላውያን መካከል ደግሞ አንዱ ነው። እንደ ወንጌላዊነቱ የደብረ ታቦርን ታሪክ መጻፍ ሲገባው አልጻፈም። ቅዱስ ማቴዎስ ደግሞ ከሐዋርያት መካከል አንዱ ነው። ነገር ግን በደብረ ታቦር የሚገለጠውን ምስጢር እንዲያይ ክርስቶስ ይዞት አልወጣም፣ ይዞት አልወጣም። ስለዚህ ቅዱስ ማቴዎስ እኔ የሌለሁበትን ታሪክ አልጽፍም ብሎ የደብረ ታቦርን ታሪክ አልጻፈም፣ አልተወም። እኔ የሌለሁበትን አልጽፍም። ይሄ ማችን ዛሬ ከራሳችን ሕይወት ጋር እንድናየው፣ ቅዱስ ማቴዎስ ደብረ ታቦር ተራራ ላይ አልነበረም። ያልነበረበትን ታሪክ ግን በሚገባ ጽፎልናል። ቅዱስ ዮሐንስ በደብረ ታቦር ተራራ ላይ ነበረ። ወንጌልን ሲጽፍ ግን የደብረ ታቦርን ተራራ ታሪክ አልጻፈም። ለምን? ቅዱስ ዮሐንስ እሱ ያለበትን ታሪክ ያልጻፈበት ምክንያት ስለ ትሕትና ነው። ስለ ምን አልኳችሁ? ስለ ትሕትናው። ያለበትን ታሪክ እሱ ስላለበት፣ በእውነት ጌታ ኢየሱስ ከ12ቱ ሐዋርያት መካከል እኔ ጴጥሮስንና ወንድሜ ያዕቆብን ይዞ ወጣ ብሎ የደብረ ታቦርን ተራራ ታሪክ አልጻፈም። ስለ ትሕትና ነው። ቅዱስ ማቴዎስ ደግሞ እኔን ክርስቶስ ከሦስቱ ደቀ መዛሙርት ለይቶኝ ይዞኝ አልወጣም፣ እኔ የሌለሁበትን ታሪክ ለምን እጽፋለሁ ብሎ አኩርፎ ታሪኩን ከመጻፍ ደግሞ ወደኋላ አላለም። የደብረ ታቦርን ታሪክ ሦስቱ ወንጌላውያን ማርቆስም፣ ሉቃስም፣ ማቴዎስም ጽፈውልናል። ለምን ጻፉ ስንል ስለ ፍቅር ነው። ስለ ምንድን ነው? ስለ ፍቅር። ይሄ ምን ያጠይቃል? ቅዱስ ዮሐንስ አፈወርቅ እንደነገረ እነዚህ ሦስት ወንጌላውያን ቅንዓት ሥጋዊ በልቡናቸው እንደሌለባቸው ያጠይቃል ይላል። አልቀኑ፣ አልቆጫቸው፣ አልተናደዱ። በምን ምክንያት ተመረጡ ሦስቱ? እኛስ ከዋለበት እየዋልን ካደረበት እያደርን የቃሉን ትምህርት እንሰማ የእጁን ተአምራት እናይ የለ? እነሱን መርጦ ይዟቸው ሲወጣ ለምን እኛን ተወን ብለው አልተናደዱም። ስለዚህ የሌለንበትን ታሪክ አንጽፍም ብለውም ከመጻፍ ወደ ኋላ አላሉ። ስለ ፍቅር ብለው የደብረ ታቦርን ታሪክ በሚገባ ጽፈውልናል። ቅዱስ ዮሐንስ ደግሞ እሱ ያለበትን ታሪክ፣ ምክንያቱም ከ12ቱ ሐዋርያት ለምስጢር የተመረጡ ሦስቱ ናቸውና እሱ ያለበትን ታሪክ የደብረ ታቦርን ታሪክ አልጻፈም። ስለዚህ ዮሐንስ ለምን ሳይጽፈው ቀረ? ስለ ትሕትና። እኛ ብንሆን እንዲህ አይነት ምስጢር ላይ ብንካፈል ስንት ጊዜ አውርተነው ይሆን? በእውነት በአጋጣሚ ሌሎች ያላዩትን ነገር ካየን ያን ማየታችንን ለመግለጥ የማንቆፍረው ጉድጓድ እኮ የለም፣ የማንቧጥጠው ዳገት የለም። እንዲህ ነበርን ለማለት። ነገር ግን ቅዱስ ዮሐንስ ወንጌላዊ የጌታ ደቀ መዝሙር ነው፣ ፍቁረ እግዚእ ነው፣ ለምስጢር ተመርጧል። ስለዚህ ወስዶታል። እኔ እንዲህ ነበርኩ ብሎ ከእነሱ ይልቅ እሱ ቢናገር ያምርበታል። ግን አልጻፈም፣ አልጻፈም። ለምን? ስለ ትሕትና ነው። ሌሎቹ ደግሞ ያልነበሩበትን ታሪክ እኛ ከሌለንበት ይቅር ብለው አልተዉትም። ስለ ፍቅር ቅንዓት ሥጋዊ ስለጠፋላቸው በሚገባ ጽፈዋል። ስለዚህ የደብረ ታቦርን ታሪክ ስናይ የተጻፈው በሦስት ወንጌላውያን፣ ማቴዎስ በ17ኛው ምዕራፉ፣ ቅዱስ ሉቃስና ቅዱስ ማርቆስ በ9ኛው ምዕራፎቻቸው የደብረ ታቦርን ታሪክ ጽፈዋል። ከ6 ቀን በኋላ ጌታ ኢየሱስ ሦስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብንና ዮሐንስን ወደ ረጅም ተራራ ይዟቸው ወጣ ይላል። ስለዚህ እዚህ ላይ አንድ የሚጠየቅ ጥያቄ በምን ምክንያት ተመረጡ? መስፈርቱ ምንድን ነበረ? ለምን ሦስቱን ብቻ ይዟቸው ወጣ ስንል እነዚህ ሦስት ደቀ መዛሙርት ታሪክ አላቸው፣ ነገር አላቸው። ለክርስቶስ ፍቅር በጣም ይሳሳሉ፣ ይወዱታል እና ነገር አላቸው። ነገር ያለባቸውን፣ ፍቅር የበዛባቸውን ደቀ መዛሙርት ነው ለይቷቸው የወጣው። ታዲያ ሦስቱን ይዞ ሲወጣ ከ12ቱ መካከል ዘጠኙን ደቀ መዛሙርት በእግረ ደብር ከተራራው ግርጌ ስር ትቷቸው ነው የወጣው። አሁን እዚህ ላይ የሚነሳው እነዚህ ሦስቱን ደቀ መዛሙርት ይዞ ሲወጣ ዘጠኙን ትቷቸው ወጣ። ለምን ዘጠኙን ተዋቸው? ለምን ሁሉንስ ይዟቸው አልወጣም? ዘጠኙ ከእግረ ደብር የቀሩበት ምክንያት በይሁዳ ምክንያት። በማ ምክንያት? ይሁዳ በመካከላቸው ስላለ። አሁን ይሁዳን ይዞት እንዳይወጣ ይሁዳ ምስጢረ መለኮቱን እንደማያይ ትንቢት ተነግሮበታል። የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ ኃጢአተኛውን የእግዚአብሔርን ክብር እንዳያይ ይለዩታል ተብሎ ትንቢት ተነግሮበታል። ይዞት እንዳይወጣ ትንቢት ተነግሯል። ጥሎት እሱን ትቶ 11ዱን ደቀ መዛሙርት ደግሞ ይዞ እንዳይወጣ በኋላ እኔ እኮ ክርስቶስን ያሰቀልኩት፣ ያስያዝኩት፣ ለ30 ብር የሸጥኩት ስለተበሳጨሁ ነው። ምክንያቱም ብርሃነ መለኮቱን በደብረ ታቦር ተራራ ለ11ዱ ደቀ መዛሙርት ሲገልጥ እኔን ትቶኛል ብሎ ምክንያት እንዳያመጣ፣ ምክንያት ለማሳጣት ከስምንቱ ደቀ መዛሙርት ጋር ይሁዳን ከእግረ ደብር ትቶ እነዚህ ሦስት ደቀ መዛሙርት ይዟቸው ወደ ተራራ ወጣ። ስለዚህ ለምን ሦስቱ ብቻ ወጡ ከተባለ በይሁዳ ምክንያት። በማ ምክንያት ነው? በይሁዳ ምክንያት። ያችሁ ስምንቱ የይሁዳ አጫፋሪዎች ሆነው እዚያው መቅረት ነበረባቸው። ታዲያ ከ11ዱ መካከል ማቴዎስ ያልተመረጠበት፣ ታዴዎስ ያልተመረጠበት፣ ጴጥሮስ፣ ዮሐንስና ያዕቆብ የተመረጡበት ምክንያቱ ምንድን ነው ከተባለ ቅዱስ ጴጥሮስን እሞታለሁ እሰቀላለሁ ባለው ጊዜ ምን ብሎ ነበር ቅዱስ ጴጥሮስ? ጌታ ሆይ ሐሰለከ፣ ይሄ ስንኳን በአንተ ይቅርና በጠላቶች እንኳን አይደረግ፣ መሞት የለብህም ብሎት ነበረ። እና እንዲህ ያለው ለምንድን ነው ሲባል ለፍቅሩ ስለጓጓ ነው። ጌታ እንዳይሞትበት ስለፈለገ፣ እንኳን በአንተ በሌሎቹ እንኳን አይሁን ያለው። ቅዱስ ዮሐንስና ቅዱስ ያዕቆብም እኔ የምጠጣውን ጽዋ መጠጣት ትችላላችሁ? እኔ የምጠመቀውን ጥምቀት መጠመቅ ትችላላችሁ ሲላቸው አዎ እንጠመቃለን አሉ። ለፍቅሩ ስለሳሱ። ስለዚህ እነዚህ ሦስቱ ደቀ መዛሙርት የተለየ ፍቅር አላቸው። የተለየ ፍቅር አላቸው። በዚህ ምክንያት ይዟቸው ወጣ። ሌላው እነዚህ ሦስት ደቀ መዛሙርት የሃይማኖት፣ የተስፋና የፍቅር ምሳሌዎች ናቸው። ሰምታችሁኛል? ደብረ ታቦር ተራራ የቤተ ክርስቲያን ምሳሌ ናት። የማን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ሦስቱ ደቀ መዛሙርት ደግሞ ሃይማኖትን፣ ተስፋንና ፍቅርን ይወክላሉ። ዛሬም በቤተ ክርስቲያን እነዚህ ሦስት ነገሮች ይኖራሉ። ሃይማኖት፣ ተስፋና ፍቅር በቤተ ክርስቲያን ይኖራሉ። የቤተ ክርስቲያን መለያዋ ይሄ ነው። ሃይማኖት ነው፣ ተስፋ ነው፣ ፍቅር ነው። እነዚህ በቤተ ክርስቲያን ይኖራሉ። እነዚህ ሦስት ነገሮች በቤተ ክርስቲያን ለመኖራቸው ምሳሌ ሆነው መቅረብ የሚችሉ ከሐዋርያት መካከል ሦስቱ ናቸው። ቅዱስ ጴጥሮስ እምነትን ይወክላል። ቅዱስ ያዕቆብ ተስፋን ይወክላል። ቅዱስ ዮሐንስ ደግሞ ፍቅርን ይወክላል። ስለዚህ ሃይማኖትን፣ ተስፋን፣ ፍቅር ስለሚወክሉ ከ12ቱ ደቀ መዛሙርት ሦስቱን ይዟቸው ወጣ። ቅዱስ ጴጥሮስ እምነትን ይወክላል ብለናል። ጌታችን ከ6 ቀን በፊት ሰዎች የሰውን ልጅ ማን ይሉታል ብሎ ሐዋርያትን ጠይቋቸው ነበር። ሰዎች ስለ እኔ ምን ይላሉ ሲላቸው መንፈቆሙ ይቤሉከ ኤልያስሃ ወመንፈቆሙ ይቤሉከ ሙሴሃ ወመንፈቆሙ ይቤሉከ ከመ አሐዱ እምነቢያት። እኩሌቶቹ ሙሴ እንደሆንክ የሚናገሩ አሉ። እኩሌቶቹ ደግሞ ሙሴ ነህ የሚሉም አሉ። ሌሎች ደግሞ ከነቢያት መካከል ኤርምያስ ነው ኢሳይያስ ነው የሚሉም አሉ አሉት። እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ እጁን አወጣና አንተማ የሕያው እግዚአብሔር የባህሪ ልጅ ነህ አለ። የማን ልጅ ነህ? በቃ ቤተ ክርስቲያን የቆመችው በዚህ እምነት ላይ ነው። አንተ አለት ነህ አለው። አንተ የተናገርከው አለት ነው። በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ። ስለዚህ ጴጥሮስ እምነትን ይወክላል ማለት ነው። ቅዱስ ያዕቆብ ደግሞ ተስፋን ይወክላል። ከሐዋርያት ቀድሞ በሰማዕትነት የሞተ ቅዱስ ያዕቆብ ነው። የመጀመሪያው ሰማዕት ነው ከሐዋርያት መካከል። አንገቱ ተሰይፎ በሄሮድስ የሞተው ያዕቆብ ነው። ቅዱስ ያዕቆብ ለምንድን ነው አንገቱ ተሰይፎ የሞተው ስንል ስለ መንግሥተ ሰማያት። ስለምን? ስለ መንግሥተ ሰማያት። ስለዚህ መንግሥተ ሰማያትን ተስፋ አድርገው። ስለዚህ ያዕቆብ ተስፋን ይወክላል። ቅዱስ ዮሐንስ ደግሞ ፍቅርን ይወክላል። ማን ይወክላል? ከፍቅሩ ጽናት የተነሳ ክርስቶስ ሲሰቀል በመስቀሉ እግር ስር ተገኝተዋል ማለት ነው። እና ጌታችን ኢየሱስ ክርስቶስም አብልጦ የወደው የነበረ ደቀ መዝሙር ቅዱስ ዮሐንስ ነው። ቅዱስ ዮሐንስን አብልጦ ይወዳል። እዚህ ላይ አንድ ቅዱስ ዮሐንስ አፈወርቅ የሚናገረው ነገር አለ። ከሐዋርያት መካከል አብልጦ ክርስቶስን የሚወድ ጴጥሮስ ነው ይላል። ማን ነው? አብልጦ ክርስቶስን የሚወድ ከሐዋርያት መካከል ማን ነው? ጴጥሮስ። ክርስቶስ ደግሞ ካሉት ሐዋርያት መካከል አብዝቶ የሚወደው ደቀ መዝሙር እሱ ማን ነው? ዮሐንስ። ጴጥሮስ ያፈቅሮ ፈድፋደ ለእግዚእነ እምኵሎሙ ሐዋርያት ወእግዚእነሰ ያፈቅሮ ፈድፋደ ለዮሐንስ እምኵሎሙ ሐዋርያት። ጌታችን አብዝቶ ካሉት ሐዋርያት መካከል አብዝቶ የሚወደው ዮሐንስን ነው። ከሐዋርያት መካከል ክርስቶስን ግን አብዝቶ የሚወደው ማን ነው? ጴጥሮስ ነው። ስለዚህ በፍቅር ካየነው የክርስቶስ ፍቅር ለዮሐንስ ያደላል። ከሐዋርያት መካከል የክርስቶስ ፍቅር የሚያደላበት ደግሞ ማን ነው? ጴጥሮስ ነው። ጴጥሮስ ነው። እና ግን የተሾመው ማን ነው ስንል ጴጥሮስ ነው ዮሐንስ ነው? ሊቀ ሐዋርያት አድርጎ የሾመው ጴጥሮስ ነው። አያችሁ፣ አብዝቶ የሚወደኝ ጴጥሮስ ነው፣ እኔ አብዝቼ የምወደው ግን ዮሐንስን ነው አለና እኔ አብዝቼ የምወደውን ሳይሆን ለምዕመናን አባት አድርጌ መሾም ያለብኝ አብዝቶ እኔን የሚወደኝ ነው። ስለዚህ ክርስቶስ የሚጠላው የለም ነው። የሚጠላው አለ? ሁላችንም ይወደናል። ስለዚህ በቤተ ክርስቲያን ላይ አለቃ አድርጎ የሾመው አብዝቶ የሚወደውን ጴጥሮስን ነው። ለዚያውም ጠይቆ አረጋግጦ ትወደኛለህ ጠይቆታል አይደለ? የዮና ልጅ ስምዖን ከእነዚህ ሁሉ ይልቅ ትወደኛለህን አለው። አብዝተህ ትወደኛለህ ሲል አዎ ጌታ ሆይ እንደወድህ አንተ ታውቃለህ። ከዚያ ሶስተኛ ጊዜ ጠይቀው ጌታ ሆይ አንተ ሁሉን ታውቃለህ አለና እንደወድህም አንተ ታውቃለህ ሲል በጎቼን ጠብቅ አለው። ስለዚህ በምዕመናን ላይ የሚሾም እግዚአብሔር የሚወደው ሳይሆን አብዝቶ እግዚአብሔር ምን የሚል የሚወድ ነው። አያችሁ፣ በቤተ ክርስቲያን ላይ የሚሾም፣ በምዕመናን ላይ የሚሾም ሰው እግዚአብሔር የሚወደው ሳይሆን መሆን ያለበት እግዚአብሔርን አብዝቶ ምን የሚል ስለ እግዚአብሔር ፍቅር ብሎ ሁሉን የሚተው ማለት ነው። ስለዚህ ቅዱስ ዮሐንስ ፍቅርን ይወክላል። ቅዱስ ያዕቆብ ተስፋን ይወክላል። ቅዱስ ጴጥሮስ ደግሞ እምነትን ይወክላል። ስለዚህ የእምነት የተስፋና የፍቅር ምልክት የሆኑትን ሶስት ደቀ መዛሙርት ወደ ረጅም ተራራ ይዟቸው ወጣ። ኢትዮጵያውያን መተርጉማን ስለ ሶስት ነገር አውጥቷቸዋል ይላሉ። ስለ ስንት ነገር? ስለ ሶስት ነገር። ለምን ቢባል አንደኛው በጴጥሮስ በባሪያው ቃል የተመሰከረለትን በባሪያ አባቱ ለማስመስከር፣ ለማረጋገጥ፣ ማኅተም ለማስመታት ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የባሕርይ ልጁ ነህ። ጴጥሮስ የመሰከረው ምስክር ራሱ እግዚአብሔር አብ እንዲመሰክረው እንዲያረጋግጥ፣ ስለዚህ በባሪያ ቃል የተነገረውን በአባቱ ቃል ለማረጋገጥ ነው። ሌላው ጴጥሮስ እሞታለሁ ሲለው አትሙት ይላል። ዮሐንስና ያዕቆብ እኔ የምጠመቀውን አትጠመቁም፣ የምጠጣውን መጠጣት አትችሉም ሲላቸው እንችላለን እንዲህ ይሉ ነበር፣ ያስቸግሩ ነበረ። ስለዚህ ስሙ ለማለት ለማስመከር ያችሁ የምወደው ልጄ ይህ ነው፣ እርሱን ምን በሉት ስሙት። እሞታለሁ ሲላችሁ አትሙት አትበሉት፣ እሱ የሚላችሁን ሁሉ አድርጉ፣ ስሙ ለማስባል ለማስመስከር። ሌላው ከነቢያት መካከል አንዱ ነው ሙሴ ነው ኤልያስ ነው ብለውት ነበርና ሙሴም ኤልያስም በደብረ ታቦር ተገኝተው ሙሴም ኤልያስም እነሱ እንደሆኑ እሱ ግን የሙሴም ኤልያስም አምላክ እንደሆነ ለማረጋገጥ ሦስቱን ደቀ መዛሙርት ይዟቸው ወደ ተራራ ወጣ ይላል። እንግዲህ ወደ ተራራ ወጣ ይልና ወአስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ፣ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ተሰሙ። ማናማ ርዕሳችን ይሄ ነው። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ተሰሙ። ሙሴና ኤልያስ መሆናቸው በምን ታወቀ ቢባል አንደኛው ሙሴም የራሱ ስሙን ይጠራ ነበር። የኔን የሙሴን አምላክ ሙሴ ነው የሚል ማን ነው ይል ነበረ። ሙሴ እኔ ነኝ፣ የኔን የሙሴን አምላክ ሙሴ ነው የሚል ማን ነው ሲል፣ ኤልያስም ኤልያስ እኔ ነኝ፣ የኔን ኤልያስን አምላክ ማን ነው ኤልያስ የሚል ሲል፣ ራሳቸው ስማቸውን እየጠሩ እኔ ኤልያስ ነኝ፣ እኔ ሙሴ ነኝ፣ አንተ ግን የሙሴ አምላክን ኤልያስ አምላክ ነህ ሲሉ በንግግራቸው የታወቀው። ሌላው መተርጉማን እንደሚነግሩን ሙሴ አንደበቱ ልቱት ነው፣ ማለት ነገር አቃልቶ አይናገርም እና በልቱትነቱ ታወቀ ሙሴ መሆኑ። ኤልያስም ጸጉራም ነው፣ በጸጉራምነቱ ታወቀ። እና በአጭሩ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ምን አሉ? ተሰሙ። ሙሴና ኤልያስ ምንድን ነበረ የሚነጋገሩት? ለምንድን ነው ሙሴና ኤልያስ ወደ ደብረ ታቦር የመጡት? ለምን አመጣቸው? በእውነት ቅዱስ ዮሐንስ አፈወርቅና ቅዱስ ኤፍሬም በሚገርም ሁኔታ ይገልጧቸዋል። ሙሴና ኤልያስ በደብረ ታቦር የተገኙት ሐዋርያትን ለማሰልጠን ነው ይላል ቅዱስ ዮሐንስ አፈወርቅ። ማን ለማሰልጠን? ሐዋርያትን ምን ለማለት? ስልጠና እንዲሰጧቸው ነው፣ እንዲያስተምሯቸው ነው ያመጣቸው። ስለዚህ ዛሬ የስልጠና ቀን ነው፣ የትምህርት ቀን ነው። ሐዋርያትን እርሱ አስተምሯቸዋል። ክርስቶስ ባስተማራቸው ላይ ሙሴና ኤልያስ እንዲያስተምሯቸው ነው። ምንድን ነበር የሚያስተምሯቸው ከተባለ ሐዋርያት ሐሳባቸው ሁሉ ሕይወታቸውን ከክርስቶስ ጋር ማኖር ነው። ከማን ጋር? በቃ ክርስቶስ መለየት አይፈልጉም። እሞታለሁ ሲላቸው በፍጹም ይላሉ። እንደውም ልብ ካላችሁ እዚሁ ደብረ ታቦር ላይ ሙሴ ምን ብሏል? ጴጥሮስ ምን ብሏል? በዚህ መሆን ለእኛ መልካም ነው አለ። በየት መሆን? በዚህ መሆን ለእኛ፣ ምክንያቱም አንተ አለ፣ ሙሴም አለ፣ ኤልያስም አለ። ሶስት ዳስ እንስራና ኑሯችን የት እናድርግ? እዚህ እናድርግ። እዚህ መሆን ለእኛ መልካም ነው ይሉ ነበረ። ስለዚህ እነዚህ ሶስት ደቀ መዛሙርት ወይም ቅዱሳን ሐዋርያት ዓላማቸው ሐሳባቸው ምንድን ነው ከተባለ ሲራቡ እየተመገቡ፣ ሲሞቱ እየተነሱ፣ ሲታመሙ እየተፈወሱ ከክርስቶስ ጋር በምድር ላይ ምን ማለት መኖር። እሄዳለሁ ሲላቸው ልባቸው ቅልጥ ይልባቸው ነበር፣ ያዝኑ ነበረ። ለምንድን ነው የሚያዝኑት? ለምንድን ነው የሚተክዙት ከተባለ መከራውን ስለሚፈሩ። ምኑ ስለሚፈሩ? መከራው። ክርስቶስ ከተለየ ካጣነው ከእሱ ጋር ከተለየ እንራባለን፣ እንጠማለን፣ መከራ ይደርስብናል፣ ሁሉ ተከትለነዋል፣ ስለሱ መለየት የለብንም የሚል ነበረ። ስለዚህ ሙሴና ኤልያስ የመጡት ሊያስተምሯቸው ነው። ምክንያቱም ሙሴ በፈርዖን ፊት ስለ እግዚአብሔር መስክሯል። ስለማን? በፈርዖን ፊት። ኤልያስም በአክዓብ ፊት ስለ እግዚአብሔር መስክሯል። ሙሴም ብዙ መከራ ደርሶበታል። ኤልያስም ብዙ መከራ ደርሶበታል። ስለዚህ መከራ ያገኘናል። መከራ እንዳያገኘን ከክርስቶስ መለየት የለብንም፣ ከክርስቶስ ጋር መኖር አለብን የሚለውን ሀሳባችሁን ተዉ። ይሄው ኤልያስንም ሙሴንም እዩዋቸው፣ በመከራ ውስጥ ነው ያለፉት። እናንተ በሥጋ ከእናንተ ጋር አብሬያችሁ መኖር ትፈልጋላችሁ፣ በመንፈስ ግን ከእናንተ ጋር እሆናለሁ። ስለዚህ ሙሴም ኤልያስም ቀድሞ የነበራቸውን እንዲናገሩ አመጣቸው። ሙሴና ኤልያስም ወደፊት የመጣቸው ለሐዋርያት ስልጠና እንዲሰጧቸው ነው። ሙሴ ፈርዖን በቤተ መንግስት ኑር፣ ማለፊያ እንጀራ ብላ፣ የወይን ጠጅ ጠጣ፣ የሞቀ የደመቀ ልብስ ልበስ ሲባል እምቢ አለ። እግዚአብሔር ደግሞ በምድረ በዳ ትሞታለህ ሲለው እሺ አለ። አያችሁ፣ ቅዱስ ጳውሎስ ይሄንን በዕብራውያን መልእክቱ ምዕራፍ 11 ቁጥር 24 ላይ ይላል፣ በተአምኖ ልሂቆ ሙሴ ክሕደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር እምይደለው ለእሳት ወይኩኖ ኃጢአተ እስመ ርእየ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል እምቢ አለ። ለምን? ከግብፅ ባለጠግነት ይልቅ ስለ እግዚአብሔር ሕዝብ መከራ መቀበል እሱን መረጠ ይላል። እና በፈርዖን ቤተ መንግስት ንገስ ሲባል እምቢ አለ። እግዚአብሔር ደግሞ በናባው ምድረ በዳ ሙት ሲለው ምን አለ? እሺ አለ። እሺ ማለትን ከሙሴ ተማሩ ሲላቸው ምን ማለትን አያችሁ? ጴጥሮስም አሰለከ መሞት የለብህም ብሏል። ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብም የለም አንተ የምትጠበቀው መጠበቅ እንችላለን፣ የምትጠጣውን ጽዋ መጠጣት እንችላለን ብለዋል። እምቢ ብለዋል። ስለዚህ እሺ ማለትን ታዛዥነትን ከሙሴ ተማሩ፣ ከኤልያስ ተማሩ። ለምን? ሙሴ እድገት እያሳየ ነው የመጣው። ምን እያሳየ ነው የመጣው? እያደገ ነው የመጣው። አያችሁ፣ እናንተም እየተማራችሁ ስትሄዱ እድገት አሳዩ እያላቸው። ለምን? በፈርዖን ቤተ መንግስት ስለ እግዚአብሔር መሰደድን እረኛ መሆንን ነበር የመረጠው። መጨረሻ ላይ ግን መሞትንም ጭምር መርጧል። እግዚአብሔር ሙት ሲለው እሺ ብሏል። ስለዚህ በሃይማኖታችሁ እደጉ፣ ከሙሴና ከኤልያስ ተማሩ። ሙሴና ኤልያስ ጥብዓትን ያስተምሯችሁ፣ ጭካኔን ያስተምሯችሁ፣ ስለ እግዚአብሔር መከራ መቀበልን መከራ መጋፈጥን ተማሩ ሲላቸው፣ ሌላው ሙሴ በፈርዖን ፊት ነው የቆመው፣ የመሰከረው በአንድ ንጉሥ ፊት ነው። ኤልያስም በአክዓብ ፊት ነው የመሰከረው። እናንተ ግን በሰይጣን ፊት ትቆማላችሁ። በማን ፊት? በሰይጣን በዲያብሎስ ፊት ነው የምትቆመው። በዓለም ወደ ዓለም ትሄዳላችሁ። ዲያብሎስ በፊታችሁ ይቆማል፣ ይቃወማችኋል። ስለዚህ ከሙሴና ከኤልያስ ተማሩ አላቸው። ሙሴና ኤልያስን እዩዋቸዋል እና ሙሴና ኤልያስ እንዲያሰለጥኗቸው እንዲያስተምሯቸው አመጣቸው። ሙሴም የኔን የሙሴን አምላክ ሙሴ ልትባል አይገባህም ማለት፣ ኤልያስም የኔን የኤልያስን አምላክ ኤልያስ ልትባል አይገባህም። እኔ ሰማይ ብለጉም እሳት ባዘንብ ዝናብን ባስቀር በአንተ በጌታዬ አምላክ ነው። ጠላት ባጠፋ በአንተ ነው። አንተ ግን የእኔ ፈጣሪ ነህ እያሉ ሁለቱም መሰከሩ። ይህን ሲናገሩ ይላል፣ ይህንን እየተናገሩ ደመና መጣና ጋረዳቸው። ምን መጣና ጋረዳቸው? ልብ በሉ። በደብረ ታቦር ተራራ ክርስቶስን ጨምሮ ስድስት ናቸው ያሉት። ሁለቱ ነቢያት፣ ሶስቱ ሐዋርያት ከጌታ ጋር ስንት ናቸው? ስድስት። እና ሁለቱ ሲነጋገሩ ሰምቶ ቅዱስ ጴጥሮስ ምን አለ? ጌታ ሆይ በዚህ መሆን ለእኛ መልካም ነው። ስድስት ሶስት ዳስ እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ ሲል ደመና መጣና ከበባቸው። ጴጥሮስ ይህን ሲናገር ምን እያለ ነው? እኔ የሰው እጅ በሰራው ዳስ አልኖርም። የኔ ደመና ነው ክብሬ። ደመና የክብሩ መገለጫ ነው። ሲያርግ በደመና ነው፣ ሲመጣም በደመና ነው። በደብረ ታቦርም ብርሃነ መለኮቱ ሲገልጥ በምን የተከበበው? በደመና። ለምን ደመናው መጣ ካል ጴጥሮስም ብሏል ሶስት ዳስ እንስራ። ስለዚህ እናንተ በሰራችሁት የሰው እጅ በሰራው ዳስ አልኖርም፣ እኔ ደመና ነው የክብሬ መገለጫ ሲል ደመና ጋረዳቸው። ከዚህ በኋላ መልኩ በፊታቸው ተለወጠ፣ ሁሉም ወደቁ። ከደመናው እንዲህ የሚል ድምፅ መጣ፣ የምወደው ልጄ ይህ ነው፣ እርሱን ስሙት አለ ይላል። ስለዚህ ዛሬ ከደብረ ታቦር ምንድን ነው የምንማረው ካል አንደኛው ፍቅርን እንማራለን። ምን እንማራለን? ፍቅር። ቅዱስ ማቴዎስ፣ ቅዱስ ማርቆስና ቅዱስ ሉቃስ ያልነበሩበትን ታሪክ ሲጽፉ ቆራርጠዋል አልቆራረጡም? ሸራርፈዋል አልሸራረፉም? እንዳለ ነው ያስቀመጡ። እነሱ ያልነበሩበትን ታሪክ መጻፋቸው ስለምንድን ነው ቢባል ስለ ፍቅረ ቢስ ከፍቅራቸው የተነሳ ነው። ቅናት ስጋዊ ስለቀረላቸው ነው። ደብረ ታቦር የሚያስተምረን ያንን ከቅናት እንውጣ፣ እርስ በርሳችን እንዋደድ። የአንዱ መክበር ሊያናድደን፣ ሊያበሳጨን፣ ሊያስቆጣን አይገባውም። ስለዚህ ደብረ ታቦር የሚያሳየን ያንን። ደብረ ታቦር ሌላ የሚያሳየን ትህትና ነው። ምን ያሳየናል?
ቅዱስ ዮሐንስ የነበረበትን ታሪክ መተው ስለ ትሕትና ነው። ለምን ተው ስንል ስለ ትሕትና ነው። ስለዚህ እናንተ ወንድሞቻችሁ የሚቀኑበትን የሚናደዱበትን ነገር አታደርጉ። ከሁሉ ልትበልጡ ትችላላችሁ፣ ግን ከሁሉ ታናሽ ነኝ በሉ። ከሁሉ ልትልቁ ትችላላችሁ፣ ሁሉ ልታውቁ ትችላላችሁ፣ ነገር ግን አላውቅም በሉ። ያ ማለት በትሕትና ተመላለሱ። ስለዚህ ከደብረ ታቦር የምንማረው አንደኛው ፍቅረ ቢጽ ነው፣ እርስ በርስ መዋደድን፣ አንዱ ለሌላው ክብር መሆንን ያሳየናል። ሁለተኛው ትሕትናን ነው። ሶስተኛው በእውነት ጥልዓትን ነው፣ ጭካኔን ነው፣ ፍርሃትን ማራቅ ነው። ፍርሃትን ከፍርሃት ተላቆ መኖርን ነው የሚያሳየን። ሌላው በእውነት በሃይማኖት ማደግን እንማራለን። በምን ማደግን? መቼም እዚያው ቦታ ላይ መኖር፣ አምናም እንደዚሁ ስንማር ዘንድሮም ይሄን ነው፣ የሚቀጥለውም እዚያው ላይ እንዲሁ አንድ ነገር ላይ ተቸክለን መኖር ደግሞ የለብንም። ደብረ ታቦር የሚያሳየን በሃይማኖት ለውጥን ማለት ነው። ለምሳሌ ሙሴ 120 ዓመት ነው የኖረው። ስንት ዓመት? 120 ዓመት። በ40 ዓመቱ የሚያስበውና በ120 ዓመቱ ያሰበው ፈጽሞ የተለያየ። በ40 ዓመቱ ሙሴ ያስብ የነበረው በኃይል ታግሎ እስራኤል ዘሥጋ ነፃ ማውጣት እንደሚችል ነበር የሚያስበው። ለዚያ ነው በግብፅ ሰው ገድሏል። ሙሴ ምን አድርጓል አልኳቸው? ሰው ገድሏል። አንድ ግብፃዊ አንድ እስራኤላዊን ሲመታው አየ ሙሴ ይባላል። ሙሴ የፈርዖን የልጅ ልጅ ተብሎ የንጉሥ ልጅ ተብሎ ባለስልጣን ነው። በአጃቢ ነው የሚንቀሳቀሰው እና አንድ ግብፃዊ አንተ ባሪያ ብሎ አንድ ስደተኛ እስራኤላዊ ሲመታው አየ። ተናደደና ገደለው። ሙሴ ኃያል ነው። ገደለውና አሸዋ ውስጥ ቀበረው። ስለዚህ ያስብ የነበረው ሙሴ በ40 ዓመቱ ወገኖች እስራኤላውያንን በኃይል ድል አደርጋለሁ፣ ነፃ አወጣለሁ ብሎ ነበረ። ከዚያ በኋላ በሌላ ቀን ሁለት እስራኤላውያን ሲጣሉ አገኘ ሙሴ እና ተቆጣቸው። እናንተ ወንድማማቾች ሆናችሁ ለምን ትጣላላችሁ ሲል አንዱ እስራኤላዊ ምን አለ? እኔንም እንደ ግብፃዊ ልትገለኝ ነው አለው። አይ ነገር ታውቆብኛል ብሎ ሙሴ ተሰደደ ከግብፅ። ተሰዶ የት ነው የሄደው? እረኝነት ለማይታወቅ ስም ለሌለው ሰው በእውነት እረኛ ሆነ፣ ንጉሥ ስላልሆነ ማለት ነው። 40 ዓመት በግ ጠበቀ። ስንት ዓመት? 40 ዓመት። ከ40 ዓመት በኋላ እግዚአብሔር እስራኤልን አውጣ ብሎ ላከው። እንዴት ይቻለኛል አለ። እንዴት ይሆንልኛል? እኔ እኮ አንደበቴ ልቱት ነው፣ ነገር አቃቶ መናገር በብዙ ክርክር ነው ወደ ግብፅ የወረደው። ወደ ግብፅ ወርዶ ወገኖቹ እስራኤልን ነፃ ወጣ። 40 ዓመት መራቸው። ስንት ዓመት? 40 ዓመት። 40 ዓመቱ ላይ እንግዲህ 120 ዘመን ሆነው። በ40 ዓመቱ ከግብፅ ወጣ። 40 ዓመት በግ ጠበቀ፣ 80 ዓመት ሆነው። በ80 ዓመቱ ከግብፅ እስራኤልን ይዞ ወጣ። 40 ዓመት መራ። ስንት ዓመት ሆነው? 120። 120 ዓመቱ ላይ ሆኖ እስራኤልን ፊት ለፊት ሲያይ እግዚአብሔርን አመሰገነ። በሕፃንነት እናቴ የነገረችኝን አገር በእግሬ ልረግጣት ነው፣ በዓይኔ አሻግሬ አይቻታለሁ ሲል እግዚአብሔር ምን አለው? ትሞታለህ አለው። ምን ትላለህ? አንተ እዚህ ትሞታለህ። ኢያሱ ነው ይዟቸው የሚገባው፣ አታያትም አለው። ያን ጊዜ ሙሴ ምን አለ? አንተ ካልክ እሺ አለ፣ እሞታለሁ። አያችሁ፣ እያደገ መጣ ማለት ነው በእምነቱ። ስለዚህ እግዚአብሔርም በደብረ ታቦር ሙሴን ሲያመጣው ለሐዋርያት እየነገራቸው ነው። እየተማራችሁ ስትሄዱ በሃይማኖት እደጉ፣ ተለወጡ እያላቸው ነው። እና ደብረ ታቦር የሚያሳየን በሃይማኖት እድገት እንድናመጣ ነው። እግዚአብሔር አምላካችን ለውጥ እንድናመጣ በቸርነቱ ይርዳል። ስለዚህ በደብረ ታቦር ሙሴን፣ ኤልያስን፣ ሶስቱን ሐዋርያት አምስት ሰዎችን ነው ይዞ የተገኘው። ለምንድን ነው ብንል ለሙሴም ለኤልያስም ቃል ገብቶላቸዋል። ምን ብሎላቸዋል? ቃል ገብቶላቸዋል። ሙሴ ክብርህን አሳየኝ ብሎ እግዚአብሔር ይማጸን ነበር እና ክብርህን ካላየው ሲል እግዚአብሔር ምን አለው? የኔን ፊት አይተው አንድ ሰዓት መቆየት የሚቻለው ማንም የለም አለው። እና የእግዚአብሔር ወዳጅ ለምን እባላለሁ አለ ሙሴ። የእግዚአብሔር ወዳጅ መባሉን ከሆነ ክብሬን ለማየት ያስናፈቀ አንተ በሰንጣቃ አለት ውስጥ ትቆማለህ አለ። በአለት ውስጥ በጠጣር አለት በተሰነጠቀ ትቆማለህ፣ እኔ ሳልፍ ጀርባዬን አሳይሃለሁ አለ። ስለዚህ ሙሴ የተሰነጠቀ አለት ውስጥ ገባ። በኋላ ሲያይ እሳት ሲነድ አየ። ምን ሲነድ? የእግዚአብሔር ጀርባው እሳት ነው አለ። ግን እግዚአብሔር ለካ ያለው ሰንጣቃ አለት ያለው መቃብር ነው። አንተ ትሞታለህ፣ ትቀበራለህ፣ ጀርባዬን አሳይሃለሁ አይደል ያለው። ጀርባ የሚገኘው ከየት ነው?
ከኋላ በኋላ ዘመን ግን እገለጥልሃለሁ አለውና ሙሴ ከተቀበረ በኋላ ከመቃብር አውጥቶ ላያደርግ ስለማይናገር ከተናገረ ስለማያስቀር ከሞተ ከብዙ ዓመት በኋላ ሙሴን ከመቃብር አውጥቶ ብርሃነ መለኮቱን ገለጠለት። ክብር ምስጋና ለእግዚአብሔር ይሁንልን። ስለዚህ እግዚአብሔር ላያደርግ አይናገርም፣ ከተናገረ ደግሞ አያስቀርም። ስለዚህ እግዚአብሔር የነገረንን እስከሚያደርግልን ድረስ በተስፋ መጠበቅን ደብረ ታቦር ያስተምረናል ማለት ነው። እግዚአብሔር የተናገረውን ያደርጋል፣ አያስቀርም። በእውነት እግዚአብሔር ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ምን ማለት ነው? ማን ማለት አልኳችሁ? ዘካርያስ ማለት ማን ያስታውሳል ማለት ነው? እግዚአብሔር ያስታውሳል ማለት ነው። እና ዘካርያስ ወጣት ሳለ እግዚአብሔር ልጅ እንዲሰጠው ይማጸን ነበር። ልጅ እንዲሰጠው ይማጸን ነበር። በኋላ ዘገየበት፣ አረጀ፣ ሚስቱም ደከመች። ስለዚህ ልመናውን አቆመ። ልመናውን አቆሞ ጥቂት ሲቆይ ደግሞ ረሳው መለመኑንም። ቅዱስ ገብርኤል መጥቶ ሚስት ትወልድልሃለች ሲለው አይሆንም አለ። ለምን? ዘካርያስ ረስቶታል። እግዚአብሔር ግን ምን አላለው? ስለዚህ እግዚአብሔር ከተናገረ ምን ይላል? ያደርጋል። እስከሚያደርግልን ድረስ በተስፋ ምን ማለት መጠበቅ። ሙሴን ከመቃብር ሕያውን ኤልያስን ከሕያዋን አመጣ። ደብረ ታቦር የመንግሥተ ሰማይ ምሳሌ ነች። በመንግሥተ ሰማይ በዚህ ዓለም በትዳር ተወስነውም ያሉ በድንግልና የጸኑት መንግሥተ ሰማያትን ይወርሳሉ የሚል መልእክት አለውና ሁላችን በዚህ ጸንተን በእውነት ለመንግሥተ ሰማያት እንድንበቃ የእሱ መልካም ፈቃዱ ይሁንልን። ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ፣ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ተሰሙ። ስለዚህ ሙሴና ኤልያስ በእውነት ለጥብዓት፣ ለእምነት፣ ለእድገት፣ ለሃይማኖት፣ ለተስፋ፣ ለፍቅር ምልክት እንደሆኑ ሁሉ እኛ ጥብዓትን፣ እምነትን፣ ተስፋን፣ ፍቅርን ይዘን እስከ መጨረሻው በቤተ ክርስቲያን እንድንጸና የእሱ መልካም ፈቃዱ ይሁንልን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።